ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ሁሉም በየቤቱ ሰይፉን እየሳለ አደባባይ ወጥቶ ሰላም ሰላም ካለ ሰው ራሱን እንጂ ማንን ያታልላል? ይልቅ እግዚአብሔርን ቢማጸን ይሻላል። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ምድርን በደም ሊያጥብ ዲያብሎስ ተነስቷል። ያንሳብባል እንጂ ሰው መቼ ተረድቷል? ሞትና ጭንገፋ ከምድር እንዲያበቃ የአዳም ዘር ይታረቅ ከሰላም አለቃ። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ከዘለዓለም ሞት ሰውን ሁሉ ሊያድን ከሰማይ ሰማያት የወረደውን መድህን አልቀበል ብሎ ሰው እየተጋፋ ምን ያስደንቀዋል ደህንነት ቢጠፋ። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም። ሰላም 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 ለዓለም ለዓለም ያለ ኢየሱስ የለም።
በጌታ በኢየሱስ ክርስቶስ ስም እንደምን አላችሁልኝ ወገኖቼ? ሰላም ናችሁ ወይ? እኔ እጅግ በጣም ደህና ነኝ ካለ እናንተ በስተቀር። ጌታ ስሙ የተባረከ ይሁን። እጅግ በጣም ደህና ነኝ። እንደምን አላችሁ? ደህና ናችሁ? እየበረታችሁ ነው? የእግዚአብሔርን ቃልስ ከእግዚአብሔር ቃል ያላችሁ ከእግዚአብሔር ጋር ያላችሁ ግንኙነትስ እንዴት ነው? በጥሩ ሁኔታ ነው ያለው? ራሳችሁን እየመረመራችሁ ነው? እለት እለት የእግዚአብሔርን ፊት እየፈለጋችሁ ነው? ተስፋ አረጋለሁ ወይም አምናለሁ፣ እምነቴ ነው ብል ይሻላል። ብዙዎች ወንድሞቼና እህቶቼ በጌታ ብዙ ጥረት እንደምታረጉ የጌታን ፊት በጣም እንደምትፈልጉ እምነቴ ነው። ምክንያቱም ዘመኑ ራሱ የእሱን ፊት የምንፈልግበት ዘመን ነው። ከማንኛውም ጊዜ ይልቅ ዛሬ እኛ ያለንበት ያለ እግዚአብሔር ኃይል ያለ እግዚአብሔር ጉልበት ምንም መራመድ የማንችልበት የሰይጣን የጠላታችን የዲያብሎስ ኃይልና ጉልበት የበረታበት የሰው ልጆችን ለመጣል ወደ ጥልቅ ለመውሰድ ከፍተኛ ጥረት እያደረገበት ያለበት ጊዜ በመሆኑ በእንደዚህ አይነቱ ጊዜ እኛ ደግሞ ከጌታ ከአምላካችን ጋር ሁነን ከእርሱ ኃይልና ጉልበት እየተቀበልን የሚከብደን በእሱ በፊቱ እያራገፍን ዕለት ዕለት በእሱ እየቀረብን ካልኖርን በስተቀር በጣም አስቸጋሪ ሁኔታ መኖራችን መገንዘብ ያስፈልጋል። በሚያስቸግር ዓለም በሚያስጨንቅ ቀን ውስጥ መኖራችን መገንዘቡ ማወቁ በጣም ትልቅ ነገር ነው። እግዚአብሔር ስሙ የተባረከ ይሁን።
ዛሬ ደግሞ ከእግዚአብሔር ቃል እንደተለመደው አካፍላችኋለሁ። ዛሬ የምንማረው ወይም ደግሞ የምንካፈል የመጽሐፍ ቅዱስ ክፍል ብዙዎች አውሮፓውያን፣ አሜሪካውያን፣ ምዕራባውያን ብዙዎቹ የመጽሐፍ ቅዱስን በአጠቃላይ እውነተኛ መጽሐፍ አይደለም፣ ስህተት የተሞላ መጽሐፍ ነው ብለው ሙሉ በሙሉ በሙሉ ልባቸው ያመኑበት ነው። ለዚህም ነው ሙስሊሞቹና ኤቲስቶች ወይም ደግሞ የምዕራባውያን የመናፍቃን ማህበር በከፍተኛ ደረጃ ይህን እያሰራጩ ይህ መጽሐፍ፣ ይህ ክፍል፣ ይህ የመጽሐፍ ቅዱስ ክፍል የእግዚአብሔር ቃል ተብሎ የሚነገረው መጽሐፍ ቅዱስ ምንም ሳይሆን ስህተትን የተሞላ መጽሐፍ መሆኑን የሚያሳይ ነው ብለው ልባቸውን ግጥም አድርገው ሞልተው በሙሉ ልብ በሙሉ አንደበት የሚናገሩበት ነው። ብዙዎች ደግሞ መጽሐፍ ቅዱስን የወረወሩበትም ነው፣ የጣሉበትም ነው። የእምነት መመሪያቸውን የሕይወት መመሪያቸው የሆነውን መጽሐፍ ቅዱስን የጣሉበት የወረወሩበት ክፍል ነው። ለምን? ይህ እንዲህ ከሆነ፣ እንዲህ የሚቃረን ከሆነ፣ ግልጽ የሆነ ቅራኔ ያለው መጽሐፍ ከሆነ እኛ በስህተት መጽሐፍ ምን ያደርግልናል? አንዳንዶቹ ወደ ኤቲስትነት ወደ መናፍቃንነት ሄዱ። አንዳንዶቹ ምንም አያስፈልገንም በልተን ጠጥተን እንሞታለን በማለት እንዲሁ ዝም ብለው ተው። ሌሎቹ ደግሞ ወደ እስልምና፣ ብዙዎቹ ወደ እስልምና። ምክንያቱም ይህንን ጥቅስ መቼም ታዩታላችሁ እስላሞች በጣም ነው የሚጠቀሙበት። በእርግጥ ይህን መጽሐፍ ይህን ጥቅስ ያወጡት እስላሞች አይደሉም፣ ክርስቲያን የነበሩ ነፍሌሞች ወይም ደግሞ የወደቁ የሰው ልጆች ናቸው። ከእግዚአብሔር ጸጋ የወደቁ፣ ከእግዚአብሔር ጸጋ ስተው ወደ ዘላለማዊ ጥፋት የነጎዱ የሰው ልጆች ያወጡት ነው ይህን ቅራኔውን። ከዛ በኋላ ከነሱ ደግሞ እስላሞች ተቀብለው ያናፍሱታል። ስለዚህ ዛሬ እሱን እናያለን። አምናለሁ ጌታ ያስተምረናል። በዛ ውስጥ ያለው ምስጢር ምንድን ነው? ምንድን ነው እግዚአብሔር የሚናገረው? ለምንስ ነው ሰዎቹ ያልተረዱት የእግዚአብሔርን ሐሳብ የሚለውን ነው የምናየው። ይህም ደግሞ ዛሬ የምናነበውን የምንካፈለውን አነበውና እንጸልያለሁ። የማቴዎስ ወንጌል ምዕራፍ 12 ቁጥር 40 ላይ፣ የማቴዎስ ወንጌል ምዕራፍ 12 ቁጥር 40 ላይ ይገኛል። ዮናስ በዓሣ ነባሪ ሆድ እምባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። ዮናስ በዓሣ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ ደግሞ የሰው ልጅ 3 ቀንና 3 ሌሊት በምድር ልብ ውስጥ ይኖራል ይላል ጌታ ኢየሱስ። ስለዚህ ምንድነው ያደረጉትኝ? ጌታ የተሰቀለው ዓርብ ነው። ዓርብ ተሰቀለ። ዓርብ ለቅዳሜ አንድ ማታ አንድ ሌሊት፣ ቅዳሜ ለእሁድ 2 ሌሊት። ስለዚህ ኢየሱስ ክርስቶስ የተናገረው እውነት አይደለም፣ አይደለም። እሱ ያለው 3 ቀንና 3 ሌሊት ነው። ነገር ግን ስንቆጥረው ሌሊቱን እንኳን ብንቆጥረው 2 ሌሊቶች ነው። ምን ነው ኢየሱስ ይህን የሚያህል የሰማይ ስባሪ የሚያህል ትልቅ ስህተት እንዴት ይሰራል? ታዲያ ይህን መጽሐፍ እንዴት እናምነዋለን? ዓርብ ተሰቅሎ ማንም እንደሚያውቀው ዓርብ ነው የተሰቀለው። ዓርብ ማታ ለቅዳሜ አንድ ሌሊት። ኢየሱስ ግን ምንድን አብርሃም ሳይኖር እኔ ነኝ ነኝ። አብርሃም ሳይኖር ድሮ እኔ ነኝ፣ እኔ ነበርኩ ይላል እግዚአብሔር አይልም። ነበርኩ አይልም። ለምን? ሁሌ ነዋ ያለው። በቃ እኔ እንደዚህ አልፎብኛል ነበርኩ ማለት አልፎብኛል ማለት ነው። ጊዜው እግዚአብሔር ጊዜ አይለውጠውም፣ ያው ነው። እኔ ነኝ ነው። ትናንትም እኔ ነኝ ነው፣ ነገም እኔ ነኝ ነው፣ ሁሌም ያው ነኝ፣ እኔ ነኝ ነው። እኛ ነን። እኔ ነበርኩ እንደዚህ እንደዚህ ነበር። እግዚአብሔር ስሙ የተባረከ። እግዚአብሔር አምላክ አስቀድሞ ያያል። ስለዚህ አጠጣኋቸው ይላል። ትንቢተ okay ቁጥር 20 ላይ ነገስታትንም ሁሉ አለቆችንና ጋዛንም አስቀሎንንና ጋዛንም አቃሮንም የአዛጦንም ቅሬታ ሁሉ አጠጣኋቸው ይላል። አንተም የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በመካከላችሁ ከምሰደው ሰይፍ የተነሳ ጠጡ፣ ስከሩም፣ አስታውኩም፣ ውደቁም፣ ከእንግዲህ ወዲህ አትነሱም በላቸው። ይጠጡ ዘንድ ጽዋውን ከእጅህ ለመቀበል እምቢ ቢሉ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ፈጽማችሁ ትጠጣላችሁ በላቸው። አልጠጣም ነው የሚለው ማለት ትጠጣለህ። አልጠጣም ነው የምትይ ትጠጫለሽ። የሰራዊት ጌታ እምቢ ቢሉ ንገራቸው አለው። የሰራዊት ጌታ ደንግጓልና ይህንን ጽዋ ትጠጣ አላችሁ። እምቢ ካሉ ወደህ ነው ወይ የምትጠጣው? አጠጣሃለሁ አፍንጫህን ይዤ ነው የሚለው የሰራዊት ጌታ። አፍንጫውን ይዞ አስገድዶ ከእግዚአብሔር ወንበር አልጠጣም የሚል የለም። ይሄ ፍርድ ኢየሱስ ይህንን ጽዋ ጠጦላችሁ ከሆነ አቤት አቤት የኔን ጽዋ ጠጦልኛል። ሃሌሉያ ሃሌሉያ። ኢየሱሴ ጠጣልኝ፣ ኢየሱሴ ጠጣልኝ። አንተ እስላም ጠጦልሃል? ካልጠጣልህ ትጠጣታለህ። ጠጦልሻል? ካልጠጣልሽ ኢየሱስ እያለቀሰ የመከራውን እያየ ያንን ጽዋ ጠጦልሽ ከሆነ ጠጦልሻል። ደስ ይበልሽ፣ እልል በይ፣ ፈንድቂ፣ ዝለይ በደስታ ሃሌሉያ፣ በደስታ ዝለይ። ኢየሱስ ያን ጽዋ ጠጦልሽ ከሆነ አቤት አቤት እድለኛ ነሽ። ያን ጽዋ ኢየሱስ ጠጦልህ ከሆነ አቤት አቤት እድለኛ ነህ። ካልጠጣውስ ትጠጣታለህ፣ ትጠጣታለህ። አልጠጣም ነው የምትለው? የሰራዊት ጌታ እንደዚህ ይላል፣ እምቢ ካሉ ይጠጡ ዘንድ ጽዋውን ከእጅ ለመቀበል እምቢ ቢሉ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ፈጽማችሁ ትጠጣላችሁ በላቸው። እኔ ነግራችኋለሁ፣ ፈጽማችሁ ትጠጣላችሁ። ኢየሱስ ካልከፈለላችሁ፣ ኢየሱስ ካልጠጣላችሁ፣ ኢየሱስ በምድር ልብ ውስጥ ሆኖ 3 ቀንና 3 ሌሊት ዕዳችሁን ካልጠጣ እናንተ ትጠጣላችሁ፣ ትጠጣላችሁ፣ ትጠጣላችሁ። መራራ ጽዋ ለዘላለም በገሃነመ እሳት ወደ እሳት ባህር ትጣላላችሁ። በዛም ዋይታና ልቅሶ ጥርስ ማፋጨት ይሆናል። ይህ ይጠብቃል። ኢየሱስ ግን ይከፍልላችሁ ዘንድ ዛሬ ወደ እርሱ ኑ። ጌታ ሆይ ጠጣህልኛል፣ ጠጣልኝ፣ አንተ ውሰድ የኔን ጽዋ፣ ይህን ጽዋ ውሰድ፣ አለበለዛ ይህን ጽዋ እኔ መጠጣት አልፈልግም የምትሉ ካላችሁ ዛሬ ፈጥናችሁ ተስማሙ። እስላምም ሁን የፈለግከውን የፈለግከውን ፈጥነህ ወደ ክርስቶስ ና፣ ተስማማ፣ ጠጣልኝ በለው። ስለዚህ ባጭሩ ጌታችን ኢየሱስ ክርስቶስ 3 ቀንና 3 ሌሊት ሲል የኛን ጽዋ እየጠጣው ሐሙስ ጀምሮ ነው። ሐሙስ ቁጥር ከዛ እንግዲህ እጣት መቁጠር ከፈለክ አሁን ደግሞ ትንሽ ጨምረህ ቁጠረው። ሐሙስ ቀን ሐሙስ ለዓርብ አንድ ማታ፣ ዓርብ ለቅዳሜ አንድ ማታ፣ ቅዳሜ ለእሁድ አንድ ማታ፣ 3 ሆነልህ። እንኳን ደስ አለ። ይኸውልህ ብዙ መጽሐፍ ቅዱስን ወረወሩ አይደል? ይሄ እውርነት ነው። መጽሐፍ ቅዱስን የምንከተለው ስለገባን ሁሉም በሙሉ ስለገባን አይደለም። አይምሰለን፣ አይደለም፣ እንደሱ አይደለም። የእግዚአብሔር ቃል ስለሆነ ስለማይገባንም ነው። ኢየሱስ ጌታ ነው። ግን አምላካችን የምሕረት አምላክ ነው።
የምህረት አምላክ ነው ኢየሱስ። ጌታ ኢየሱስ የምህረት አምላክ ነው። ስለዚህ ተመለሱ፣ ወደ እርሱ ኑ። ግራ የምትጋቡትን ተው፣ ወደ ኢየሱስ ክርስቶስ ኑ። ጥቅሱን አይታችሁታል። እዛ ላይ እስላሙ እየቆጠረ እንትን ያለውን ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። ኢየሱስ ጠጥቶልናል። አሜን። ከጠጣልን አሜን። ከጠጣልን አሜን። Okay፣ አንድ ቦታ አነብና ጸልያለሁ፣ ጨርሳለሁ። ሰባቱንም ጽዋዎች ራእይ 17፣ ራእይ 17፣ መጽሐፈ ራእይ 17። ሰባቱንም ጽዋዎች ከያዘው ከሰባቱ መላእክት አንዱ መጥቶና በብዙ ውሃዎች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳይሃለሁ። የምድር ነገስታት ከእርሷ ጋር ሴሰኑ፣ በምድር የሚኖሩ ከዝሙቷ የወይን ጠጅ ሰከሩ ብሎ ተናገረኝ። በመንፈስም ወደ በረሃ ወሰደኝ። የስድብም ስሞች በሞሉበት ሰባት ራሶችና 10 ቀንዶች ባሉት በቀይ አውሬ ላይ አንዲት ሴት ተቀምጣ ነበር። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቁዎች ተሸልማ ነበር። በእጇም የሚያስጸይፍ ነገር የዝሙትም ርኩሰት የሞላባት የወርቅ ጽዋ ያዘች። በግንባሯም ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት ተብሎ ተጻፈ። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ላይ ደም ሰክራ አየኋት። ባየኋትም ጊዜ እጅግ ታላቅ ድንቅ አደነቅኩ። መልአኩም አለኝ፣ የምትደነቅ ስለምንድር ነው? የሴቲቱም ምስጢር የሚሸከማትም ሰባት ራሶች ቀንዶችም እያለ ይናገራል። ከዛ ዝቅ ስትሉ ጽዋዋ ሞላ፣ ጽዋ ሞላ፣ ጽዋ ጠጣች። የእግዚአብሔር ጽዋ። እቺ ጋለሞታ ሴት፣ እቺ የቅዱሳንን ደም የጠጣች የጠጣች ሁሉ ጽዋ ሞልቶ ትጠጣለች ይላል። ትጠጣለች። እግዚአብሔር ከእሷ ጋር ከነ ልጆቿ ትጠጣለች። ከእስላሙ ጋር ትጠጣለች። ከሃይማኖተኛው ሁሉ ጋር ትጠጣለች። ትጠጣለች። ሃይማኖተኛ የሆንክ ሁሉ ትጠጣለህ፣ ወደህ አይደለም። ስለዚህ ዛሬ ተጣረቅ፣ ወደ ኢየሱስ ነው የሚያድነው፣ ኢየሱስ ነው። መጽሐፉ አይቃረንም በፍጹም። የውዳችን ቃል ፈጽሞ ተቃርኖም አያውቅም፣ አይቃረንም። ዝም ብለህ እጣትህን እየቆጠርክ በእግዚአብሔር ላይ ራስህ ፍርድ ውስጥ አትግባ፣ አትፍረ፣ አይፈረድብህ። የእሳት ራት ወይ ለምን ወደ እሳት ትሮጣለህ? እዴ ለምን ትሮጫለሽ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ሐሙስ ያን ሁሉ ሲሆን ለኛ እየጠጣልን ነው። ጽዋው እፊቱ ላይ ድቅን ብሎ እየታየው ይለፍ። ይህ ጽዋ ሁሉ መራራ ጽዋ፣ ያን ሁሉ ጽዋ ጠጣው። ኃጢአተኛ ሁሉ ይጠጣል። ለምን? ኢየሱስ ያልጠጣለት ሁሉ በመጨረሻ ይጠጣል። እኛ ግን አንጠጣም። ለምን? የሰራዊት ጌታ እግዚአብሔር ኢየሱስ አማኑኤል ጠጥቶልናል። ኢየሱስ ጠጥቶልናል። ኢየሱስ ጠጥቶልናል። ኢየሱስ ጠጥቶልናል። ኢየሱስ ጠጥቶልናል። አሜን። ኢየሱስ ጌታ ነው። ስሙ ይክበር። ክብር ለስሙ ይሁን። በሌላ ፕሮግራም እስክንገናኝ ድረስ ጌታ ከእናንተ ጋር ይሁን። ይሄ ነው እንግዲህ። ጥያቄ ካላችሁም ላኩልኝ። አጥኑ የእግዚአብሔርን ቃል እናጥና፣ እንበረታ፣ እግዚአብሔርን እንፈልግ። በጌታ በጣም ወዳችኋለሁ። ሰላም ሁኑልኝ። የጌታ ጸጋ ከእናንተ ጋር ይሁን። ደግሞ ይወስድና ያችንን ነው የሚጽፋት እንጂ አያነብም። ውሸት አያነብም። አታንብቡ ነው የሚባሉት። ቃሉ ይስባልና ቃሉ ይወስዳችኋልና አታንብቡ። ጥቅሷንን ማውጣት እችናች ትቃረናለች፣ እችናች እዚህ ላይ ምንድን ነው? እሱን አናውቀውም። እነሱ ጋር ስንነጋገር ታዲያ እዚህ ዝቅ ብሎ ያለው ጥቅስ ምንድን ነው? አናውቀውም። እሱንም አናውቀውም። እሱን አይደለም አላልንም። እችን ያልን እችን ጥቅስ በእንደዛ አይነት መንገድ ይሄዳል። ስለዚህ አያነቡም፣ በፍጹም አያነቧትም። ለምን? መጽሐፉ ይስባቸዋል። ብዙዎች እንደዛ ሆነው እንመረምራለን ብለው በእግዚአብሔር ቃል እግዚአብሔር ቃል የሳባቸው ብዙ ሙስሊሞች አሉ። ስለዚህ ምን ተባለ? አቁም፣ የተሰጠህን ይህንን ዝም ብለህ እየጻፍክ ለሰዎች ዝራ፣ ለሙስሊሞች ተናገር፣ ለሌሎች ተናገር። ወደ አንተ ኢንሻአላህ ኢንሻአላህ አላህ ቢፈቅድ ወደ እኔ አምጣ፣ ሌሎችን እያሳሳትክ ወደ እኔ አምጣ። ወደ እኛ አምጣ፣ ወደ እኛ አምጣ እያሳሳትክ የጥፋት ዘርን መዝራት ነው፣ የሐሰት ዘርን መዝራት እንጂ አይረዱትም። ስለዚህ ሞኞች አትሁኑ፣ አያውቁም፣ ማንም አያውቀውም። የእግዚአብሔርን ቃል እግዚአብሔር ካልገለጸ በስተቀር የሰማይ አምላክ እግዚአብሔር መንፈሳዊ ዓይንን መንፈሳዊ ጆሮን ካልከፈተ በስተቀር ሰው ሊረዳው አይችልም። ይህን እንወቅ። ይህ በቃ የተሰመረበት ነው። እግዚአብሔር የተመሰገነ ይሁን። ሊሰመርበት የሚገባ እውነታ ነው። ስለዚህ ይህን ካልኩኝ ወደ ቃሉ እንሄዳለን። ዮናስ በዓሣ አንባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል አላቸው። ይሄ ጌታ የተናገረው ነው። ጌታንና ራሱንና ዮናስን ዮናስ የሱ ምሳሌ እንደሆነ አድርጎ ጌታችን ኢየሱስ ክርስቶስ 3 ቀንና 3 ሌሊት በምድር ልብ መኖ እንደሚሆን ስለሚናገር ነው የሚናገረው የሚያስተምረው። ስለዚህ እዚህ ምንድን ነው የሚናገረው? በእውኑ ጌታ ስለ መቃብር ነው የሚናገረው? ቋንቋውን እንየው። ስለ መቃብር ነው የሚናገረው? ዮናስ በዓሣ አንባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። በምድር ልብ ውስጥ ምን ይሆናል? 3 ቀንና 3 ሌሊት በመቃብር ውስጥ። አሁን እንግዲህ ቋንቋ ምንድን ነው? የምድር ልብ ውስጥ ማለት ምንድን ነው? መቃብር ነው። መቃብር ነው። መቃብር ነው። መቃብር ነው። መቃብር ነው። ያንን የሰው ልጆች ይሄ ነው መቃብር ነው የሚናገረው፣ ስለ መቃብር ነው። መጽሐፍ ቅዱስ ያላለውን እንዲል ማስደረግ ነው። የትልቁ የሰዎች ጥረት አሁን ምንድነው መሰላችሁ? መጽሐፍ ቅዱስ ያላለውን በልልን፣ በል፣ ይህን በል፣ መጽሐፍ ቅዱስ ሆይ ይህን በልልን፣ እኛ የምንፈልገውን በል በልልን። ሃይማኖቶች እንደዛ ነው የሚሉ፣ ይወስዱና መጽሐፍ ቅዱስ እኛን ይደግፈናል፣ እኛን ይደግፈናል፣ ለኛ ይቆምልናል። መጽሐፍ ቅዱስ ለማንም አይቆምም፣ አይቆምም። የእግዚአብሔር ቃል ለራሱ ነው የሚቆመው። ማንም ወስዶ ሊሸቃቅጥበት አይችልም። ማንም ወስዶ ሊነግድበት አይችልም። የሰማይና የምድር ፈጣሪ አምላክ የእግዚአብሔር ቃል የእግዚአብሔር ነው ንብረትነቱ። የቆመውም ለእግዚአብሔር ሥራ ብቻ ነው። ከዛ ውጭ ማንንም አይደግፍም፣ ለማንም አይቆምም፣ ለምንም አይቆምም። ለሕይወት ነው የሚቆመው። ዓላማው መጽሐፍ ቅዱስ እንደዛ ነው። ቅዱሳን ሰዎች በመንፈስ ተነድተው ጻፉት። ስለዚህ ማንም ለግል ጥቅሙ ሊተረጉመው አይገባም አለ ጴጥሮስ ሲናገር። አይችልም፣ አይችልም፣ አይችልም። ስለዚህ መጽሐፍ የሚለው እዚህ ላይ በምድር ልብ ነው። እንግዲህ በምድር ልብ ምንድን ነው? በአጠቃላይ ሰፋ ባለ ሁኔታ ይህን እንመለከተዋለን። እግዚአብሔር የተመሰገነ ይሁን። ቀኝህን ዘረጋህ ምድርም ዋጠቻቸው ይላል መጽሐፍ ኦሪት ዘፍጥረት 15:12 ላይ ቀኝህን ዘረጋህ ምድርም ዋጠቻቸው። እነማንን? ዘፍጥረት ምናል ዘጸአት፣ ይቅርታ፣ ዘጸአት 15:12፣ ዘጸአት 15:12 ቀኝህን ዘረጋህ ምድርም ዋጠቻቸው። በቀኙ ምንድን ነበረ? በቀኝ እጁ ሙሴ ምን ያዘ? በትር ያዘ። በትርህን ምንድነው ሲለው ዘርጋ በትርህን አለው።
የእግዚአብሔር በትር የሚለውን አንብበናል። ያ በትር ኢየሱስ እንደሆነ የእግዚአብሔር በትር የሚለውን ተመልሱና አጥኑት። በዛ በትር እግዚአብሔር የቀይ ባህርን ሰነጠቀው፣ ተረተረው፣ ህዝቦችን አሻገረ። በኢየሱስ እግዚአብሔር እጁን ዘረጋ። ምን ዋጠቻቸው? ምድርም ዋጠቻቸው። ምድር አሁን እዚህ ላይ ስናይ ልክ እስራኤላውያን ተሻገሩ፣ የቀይ ባህርን ተሻገሩ። ከዛ ደግሞ ተከትለው እነማን መጡ? ፈርዖንና የፈርዖን ሰራዊቶች መጡ። ምን እንላለን? እስራኤል በደረቅ መሬት ከሄደ ቀይ ባህርን ከተሻገረ እኛ ማንሻገርበት ምክንያት የለም። ማንም አድርጎት አያውቅም፣ ሁኖ አያውቅም፣ ማንም ተሻግሮ አያውቅም። ቀይ ባህርን እንደዚህ አይነቱን ትልቁን ባህር ማንም ተሻግሮት አያውቅም፣ ሆኖም አያውቅም። አሁን ግን እስራኤላውያን ሄደውበታል። ለምን እኛስ እንሄዳለን አሉ። ሲሄዱ መጣና ውሃው ምን አላቸው? ከደናቸው። አሁን ውሃው ውሃ ነው እንጂ ምድር አይደለም የከደናቸው። ግን ምንድነው? ፍርድ ነው። ምድር ማለት የምድር ልብ ማለት በእግዚአብሔር ፍርድ ውስጥ መሆን ማለት ነው። በእግዚአብሔር ፍርድ ውስጥ መሆን ማለት ነው። ቆሬንና የቆሬ ሰዎች ምድር አፏን ከፍታ ዋጠቻቸው፣ ወደ ምድር ልብ ወረዱ ይላል። ቆሬና እነዛ ሰዎች አመፀኞች በሙሴ ሙሴ እግዚአብሔር በአንተ የተጠቀመ በእኛ ለምን አይጠቀምም? እባክህ ዞር በል። እኛም እኮ እንደዚህ ነን፣ ትዕቢተኞች። እኛ እንደዚህ ነን። እባክህ እንዴ አላበዛኸውም እንዴ ሙሴ አላበዛኸውም እንዴ? ኧረ ተው እንደዛ አይደለም አላቸው። እንዴ አላበዛኸውም? እሺ እንዲያ ከሆነ እንግዲህ ነገ እግዚአብሔር ይፍረድ። እሺ እግዚአብሔር በበነገታው ሲፈርድ ምን ሆነ? ምድር አፏን ከፍታ ዋጠቻቸው፣ ወደ ምድር ልብ ወረዱ። ምን ማለት ነው? ፍርድ ማለት ነው። የእግዚአብሔር የቁጣ ኃይል፣ የእግዚአብሔር የፍርድ ኃይል መቀበል ማለት ነው። የእግዚአብሔርን የፍርድ ማረፊያ መሆን ማለት ነው። የፍርድ ዕቃ መሆን ማለት ነው። ለሚነደው እሳት ማገዶ መሆን ማለት ነው። የምድር ልብ በምድር ልብ ውስጥ መሆን ማለት ወደ ዘላለም ገሃነመ እሳት መጣል ማለት ነው። የዘላለምን ገሃነመ እሳት ምድር ልብ አይደለም ያለው። እግዚአብሔር ምሳሌዎች አድርጎ ነው የሚያሳየን። ምሳሌ ነው ይሄ። በምሳሌ ሲጠቀምበት እንጂ መሬት ተቆፍሮ እዚህ ውስጥ ልብ አለ ማለት አይደለም። እግዚአብሔር የሚጠቀምበት ቋንቋ ነው። የምድር ልብ ማለት ምን ማለት ነው? በእግዚአብሔር ፍርድ ውስጥ መሆን ማለት ነው። በእግዚአብሔር ፍርድ ውስጥ መሆን ማለት ነው።
የኔማ ድሉ የኔ ነው ስል ጠላት የማይሰማ እኔ አልመለስም ደጁ ጋር ደርሼ ድርሻዬን ወስዳለሁ ምድሪቷን ወርሼ። ወደ ማዶ እንሂድ እንሻገር ሲለኝ እንሻገር ሲለኝ እንሻገር ሲለኝ ታንኳ የሚገፋት ነፋስ ተነሳ ነፋስ ተነሳብኝ ነፋስ ተነሳብኝ። ታዲያ ምን ጨነቀኝ ወጀቡ ቢበዛ ወጀቡ ቢበዛ ወጀቡ ቢበዛ ደንግጦ ይቆማል ጌታዬ ሲነሳ ጌታዬ ሲነሳ ጌታዬ ሲነሳ። ፋንታዬ ነው ከፍ ማለት ለኔ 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 ፋንታዬ ነው ከፍ ማለት ለኔ ለኔ ለኔ። ደመናው ከላይ ላይ ገለል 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 አረግና ገለል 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 አረግና አሻገርከኝ ይኸው ዛሬ ይኸው ዛሬ በድሉ ጎዳና ይኸው ዛሬ በድሉ ጎዳና። ምነው ተከተለኝ ጠላቴ ከኋላ ጠላቴ ከኋላ ጠላቴ ከኋላ ተዋ ተከተለው ሃይ የሚለው ጠፋ ሃይ የሚለው ጠፋ ሃይ የሚለው ጠፋ። ቃሌ ይዤ መውጣቴን ዘንግቶት ነበረ ዘንግቶት ነበረ ዘንግቶት ነበረ። እኔ ተሻገርኩኝ እርሱ ሰምቶ ቀረ እርሱ ሰምቶ ቀረ እርሱ ሰምቶ ቀረ። ፋንታዬ ነው ከፍ ማለት ለኔ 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 ፋንታዬ ነው ከፍ ማለት ለኔ ለኔ ለኔ። ደመናው ከላይ ላይ ገለል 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 አረግና ገለል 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 አረግና አሻገርከኝ ይኸው ዛሬ ይኸው ዛሬ በድሉ ጎዳና ይኸው ዛሬ በድሉ ጎዳና።
ተቃጠሉ። ሂድና አለ እግዚአብሔር፣ ሕፃኑን፣ ትልቁን፣ እንስሳውን ሁሉን ያላቸውን በሙሉ አጥፋልኝ አለ። ለምን? በቃ ጽዋቸው። ለአብርሃምም የተነገረው ጽዋቸው ሲሞላ ልጆችን ወደ ከነዓን አመጣለሁ፣ የጠላቶቻቸው ጽዋ ሲሞላ። ዛሬ የሰው ልጅ ሁሉ የኃጢአት ጽዋ እየሞላ ነው። የእግዚአብሔር የፍርድ ጽዋ ተዘጋጅቷል። ሰው ሁሉ ይጠጣት ዘንድ ይገባል። ይጠጣታል። ትንቢተ ኤርምያስ 25:15 የእስራኤል አምላክ እግዚአብሔር እንዲህ ይለኛል፣ የዚህን ቁጣ የወይን ጠጅ ጽዋ ከእጄ ውሰድ፣ አንተም የምሰድባቸውን አሕዛብ ሁሉ አጠጣቸው አለኝ። እንዴ ኤርምያስ የትኞችን አሕዛብ ነው ኤርምያስ ጽዋ ወስዶ ያጠጣቸው? የትኞችን ነው? አጠጥቷል? አላጠጣም። ግን ምንድን ነው? የክርስቶስ ምሳሌ ነው። የጌታችን የኢየሱስ ክርስቶስ ምሳሌ ነው። ሊመጣ ያለው ምሳሌ ሆኖ ነው እግዚአብሔር ሐዋርያትን ነቢያትን ምሳሌ እያደረገ ነው። እኛ እንኳን ምሳሌዎች ነን የክርስቶስ። እኔ ክርስቶስን እንደምመስል እናንተም ምሰሉ ነው የምንባል። ምሰሉ፣ ክርስቶስ በእናንተ ይታይ። ይህ ኤርምያስ ክርስቶስ እንደሚያጠጣ ክርስቶስ እንደሚፈርድ ኤርምያስ በኤርምያስ በኩል እግዚአብሔር ሲናገር ነው። የእስራኤል አምላክ እግዚአብሔር እንዲህ አለኝ ይለኛል፣ የዚህን ቁጣ የወይን ጠጅ ጽዋ ከእጄ ውሰድ፣ አንተም የምሰድባቸውን አሕዛብ ሁሉ አጠጣቸው አለኝ።
ቁጥር 18 ላይ ደግሞ ዛሬ እንደሆነው ሁሉ ባድማ መደነቂያ ማንፏጫም እርግማንም አደርጋቸው ዘንድ ኢየሩሳሌምና ይሁዳን ከተሞች ነገስታትንም አለቆችንም አጠጣኋቸው፣ አጠጣኋቸው። እግዚአብሔር አጠጣለኝ፣ አጠጣኋቸው። ኢየሩሳሌምንም አካባቢዋን በሙሉ አሕዛቡንም በሙሉ ለአሕዛብ ነው የሚለው ወደ ላይ አጠጣቸው፣ አጠጣኋቸው። ምንድነው ለእግዚአብሔር? እግዚአብሔር እኮ ለእግዚአብሔር ነገ ትናንት ነው። ለእግዚአብሔር ነገ ምንድን ነው? ትናንት ነው። ለኛ ነው ነገም የሆነው ስለማናውቀው። እግዚአብሔር ግን ትናንትንም ያው ነው፣ ነገም ያው ነው፣ ሁሉም ያው ነው። እግዚአብሔር ሕያው ነውና ሁሉን ያውቀዋል፣ አስቀድሞ ያውቀዋል። ለእግዚአብሔር አምላካችን ነገ ትናንት ነው። እግዚአብሔር እንደዚህ ነው። ለዘላለም የማይለወጥ ዘላለም ሁሉን የሚያውቅ አምላክ ነው። እግዚአብሔር እኛ ነን፣ ፎቶ ያለን እኛ ነን፣ ሰዎች ነን። ፎቶ እግዚአብሔር ፎቶ የለውም። ይሄ እኮ እኔን ይመስል ነበር፣ እኔ 20 ዓመት እያለሁ እንዲህ ነበርኩ፣ እንዲህ ነበርኩ። ፎቶ ምናይ እኛ ነን። አይ እንትን እያለሁ ወጣት እያለሁ እንዲህ ነበርኩ፣ ያነኝ አሁን አይደለሁ። እኛ እንደዚህ ነን። ትናንት የሆነውን ዛሬ እኛ አይደለንም። ሰዎች ይህን አንረዳም። የትናንቱን ፎቶ እዩት። የትናንቱና ያሁኑ ያላችሁት አንድ አይደላችሁ። ነበርኩ ነው። ትናንት እንዲህ ነበርኩ፣ በቀደም እንዲህ ቀደም እንዲህ ነበርኩ። ሌላ እየተቀየርን ነው የምንሄድ። እግዚአብሔር ግን እኔ ነኝ ያለና የምኖር እኔ ነኝ ነው። አብርሃም ሳይኖር እኔ ነበርኩ ነው ያለ አይደለም። አብርሃም ሳይኖር እኔ ነኝ አላቸው ኢየሱስ። በአማርኛ በእንትኑ በሰዋሰው በግዕዝ በቋንቋው ትክክል አይደለም። አብርሃም ሳይኖር እኔ ነበርኩ እንጂ እንዴት እኔ ነኝ ትላለህ እንዴ? መጽሐፍ ቅዱስ ምንድን ነው የሚለው? ኢየሱስ ግን ምንድን ነው?
አለብኝ ውለታ ሁሌም ማስታውሰው፣ ሁልጊዜ ማስታውሰው፣ ሁልጊዜ ማስታውሰው ወዶ ጌታ ኢየሱስ ለኔ ያደረገው፣ የኔ ጌታ ያደረገው፣ የኔ ጌታ ያደረገው አረሳው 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 ያደረግልኝን ሳስበው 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 ከቁጥር በላይ ነው። ለእኔ የሆንከውን ሳስበው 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 ከቁጥር በላይ ነው። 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 ትዝ ይለኛል ገደላ ገደሉ ሲያደክመኝ ደርሰህ የታደግከኝ ትዝ ይለኛል። ሁሉን እንደ ዋዛ አለፍኩት ጌታ ስትረዳኝ ትዝ ይለኛል። ውድቀቴን ሲጠብቅ ጠላቴ እንዲጎዳ አረከው ትዝ ይለኛል። ቀኔን እቀኛለሁ ሁልጊዜ ቸር አምላክ ለሆንከው። አለብኝ ውለታ ሁሌም ማስታውሰው፣ ሁልጊዜ ማስታውሰው፣ ሁልጊዜ ማስታውሰው ወዱ ጌታ ኢየሱስ ለኔ ያደረገው፣ የኔ ጌታ ያደረገው፣ የኔ ጌታ ያደረገው አረሳው አረሳው አልረሳውም፣ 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 አልረሳውም። ያደረግልኝን ሳስበው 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 ከቁጥር በላይ ነው። ለእኔ የሆንከውን ሳስበው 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 ከቁጥር በላይ ነው። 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 ትዝ ይለኛል ማንም አልነበረ ከጎኔ ጠላት በበረሃ። ትዝ ይለኛል አንተ ነህ ኃይሌን ያደስክልኝ ሆነ የሕይወት ውሃ። ትዝ ይለኛል የዛሬውን አይተህ ልጅ ሳለሁ ለክፉ እንዳልተውከኝ። ትዝ ይለኛል አዎን አልረሳውም ጌታዬ ክብር ያከበርከኝ። አልረሳውም፣ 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 አልረሳውም።
ስለዚህ ማንም ለግል ጥቅሙ ሊተረጉመው አይገባም አለ ጴጥሮስ ሲናገር። አይችልም፣ አይችልም፣ አይችልም። ስለዚህ መጽሐፍ የሚለው እዚህ ላይ በምድር ልብ ነው። እንግዲህ በምድር ልብ ምንድን ነው? በአጠቃላይ ሰፋ ባለ ሁኔታ ይህን እንመለከተዋለን። እግዚአብሔር የተመሰገነ ይሁን። ቀኝህን ዘረጋህ ምድርም ዋጠቻቸው ይላል መጽሐፍ ኦሪት ዘፍጥረት 15:12 ላይ ቀኝህን ዘረጋህ ምድርም ዋጠቻቸው። እነማንን? ዘፍጥረት ነው ዘጸአት፣ ይቅርታ፣ ዘጸአት 15:12፣ ዘጸአት 15:12። ቀኝህን ዘረጋህ ምድርም ዋጠቻቸው። በቀኙ ምንድን ነበረ? በቀኝ እጁ ሙሴ ምን ያዘ? በትር ያዘ። በትርህን ምንድነው ሲለው ዘርጋ በትርህን አለው። የእግዚአብሔር በትር የሚለውን አንብበናል። ያ በትር ኢየሱስ እንደሆነ የእግዚአብሔር በትር የሚለውን ተመልሱና አጥኑት። በዛ በትር እግዚአብሔር የቀይ ባህርን ሰነጠቀው፣ ተረተረው፣ ህዝቦችን አሻገረ። በኢየሱስ እግዚአብሔር እጁን ዘረጋ፣ ምን ዋጠቻቸው? ምድርም ዋጠቻቸው። ምድርም ምድር አሁን እዚህ ላይ ስናይ ልክ እስራኤላውያን ተሻገሩ፣ የቀይ ባህርን ተሻገሩ። ከዛ ደግሞ ተከትለው እነማን መጡ? ፈርዖንና የፈርዖን ሰራዊቶች መጡ። ምን እንላለን? እስራኤል በደረቅ መሬት ከሄደ ቀይ ባህርን ከተሻገረ እኛ ማንሻገርበት ምክንያት የለም። ማንም አድርጎት አያውቅም፣ ሁኖ አያውቅም፣ ማንም ተሻግሮ አያውቅም። ቀይ ባህርን እንደዚህ አይነቱን ትልቁን ባህር ማንም ተሻግሮት አያውቅም፣ ሆኖም አያውቅም። አሁን ግን እስራኤላውያን ሄደውበታል። ለምን እኛስ እንሄዳለን አሉ። ሲሄዱ መጣና ውሃው ምን አላቸው? ከደናቸው። አሁን ውሃው ውሃ ነው እንጂ ምድር አይደለም የከደናቸው። ግን ምንድነው? ፍርድ ነው። ምድር ማለት የምድር ልብ ማለት በእግዚአብሔር ፍርድ ውስጥ መሆን ማለት ነው። በእግዚአብሔር ፍርድ ውስጥ መሆን ማለት ነው። ቆሬንና የቆሬ ሰዎች ምድር አፏን ከፍታ ዋጠቻቸው፣ ወደ ምድር ልብ ወረዱ ይላል። ቆሬና እነዛ ሰዎች አመፀኞች በሙሴ ሙሴ እግዚአብሔር በአንተ የተጠቀመ በእኛ ለምን አይጠቀምም? እባክህ ዞር በል። እኛም እኮ እንደዚህ ነን፣ ትዕቢተኞች። እኛ እንደዚህ ነን። እባክህ እንዴ አላበዛኸውም እንዴ ሙሴ አላበዛኸውም እንዴ?
ኧረ ተው እንደዛ አይደለም አላቸው። እንዴ አላበዛኸው? እሺ እንዲያ ከሆነ እንግዲህ ነገ እግዚአብሔር ይፍረድ። እሺ እግዚአብሔር በበነገታው ሲፈርድ ምን ሆነ? ምድር አፏን ከፍታ ዋጠቻቸው፣ ወደ ምድር ልብ ወረዱ። ምን ማለት ነው? ፍርድ ማለት ነው። የእግዚአብሔር የቁጣ ኃይል፣ የእግዚአብሔር የፍርድ ኃይል መቀበል ማለት ነው። የእግዚአብሔርን የፍርድ ማረፊያ መሆን ማለት ነው። የፍርድ ዕቃ መሆን ማለት ነው። ለሚነደው እሳት ማገዶ መሆን ማለት ነው። የምድር ልብ በምድር ልብ ውስጥ መሆን ማለት ወደ ዘላለም ገሃነመ እሳት መጣል ማለት ነው። የዘላለምን ገሃነመ እሳት ምድር ልብ አይደለም ያለው። እግዚአብሔር ምሳሌዎች አድርጎ ነው የሚያሳየን። ምሳሌ ነው ይሄ። በምሳሌ ሲጠቀምበት እንጂ መሬት ተቆፍሮ እዚህ ውስጥ ልብ አለ ማለት አይደለም። እግዚአብሔር የሚጠቀምበት ቋንቋ ነው። የምድር ልብ ማለት ምን ማለት ነው? በእግዚአብሔር ፍርድ ውስጥ መሆን ማለት ነው። በእግዚአብሔር ፍርድ ውስጥ መሆን ማለት ነው እንጂ በመቀበር ማለት አይደለም። አይደለም። እንዲያማ ቢሆን ኑሮ የሰው ልጅ ደግሞ 3 ቀንና 3 ሌሊት በመቃብር ይኖር ይሆናል ለምን አይልም ነበር? በምድር ልብ ውስጥ ይሆናል 3 ቀንና 3 ሌሊት፣ 3 ቀንና 3 ሌሊት። ስለዚህ ምድር ዋጠቻቸው። ምድሪቱ አይደለም ውሃው ነው የዋጣቸው። ግን ምን ማለት ነው? በምድር ልብ ሆኑ ማለት ነው። እነዚህ የፈርዖን ሰራዊቶች ተዋጡ፣ በእግዚአብሔር ቁጣ ዋጠቻቸው። የእግዚአብሔር ቁጣ ለዘላለም አታዩአቸውም። ለእግዚአብሔር እነሱን ለዘላለም አታዩአቸውም። ለምን? ወደ ዘላለማዊ ጥልቅ ባህር ነው የተወሰዱት። ያ ባህር ራሱ የሞት ባህር፣ የዘላለም የገሃነም እሳት፣ የእሳት ባህር ይላል። ቀይ ባህር በዚህ ምሳሌነቱ የእሳት ባህር ማለት ነው። ወደቁ፣ ተዋጡ፣ ዋጠቻቸው። እንዲሁም ሆነ ይህንን ቃል ሁሉ በመናገር በፈጸመ ጊዜ ከቤታቸው ያለው መሬት ተሰነጠቀ፣ ምድሪቱም አፏን ከፍታ እነርሱም ቤተሰቦቻቸውም ለቆሬም የነበሩትን ሁሉ ዕቃዎቻቸውንም ሁሉ ዋጠቻቸው። እነርሱም ለእነርሱም የነበሩ ደግሞ ነው የሚነገረው። እግዚአብሔር አንዳንዴ ለዚህ ነው የቋንቋ ሰዎች መጽሐፍ ቅዱስ አይስማማንም ይላሉ። ለምን? አንዴ ከተናገርክ ተናገርክ ነው በቃ። ከዛ በኋላ ለምን ነው ይህ መጽሐፍ ቅዱስ ግን ደጋግሞ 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 ይናገራል። አዎ እግዚአብሔር ደግሞ ምን ይላል? ጌታ ኢየሱስ ክርስቶስ እውነት እውነት እላችኋለሁ፣ እውነት እላችኋለሁ፣ አንድ እውነት እውነት እላችኋለሁ። አሁን ይህንን የግሪኩ ቃል አሜን አሜን ሌጎ ይላል። ሂዩመን አሜን አሜን ሌጎ ሂዩመን፣ እውነት እውነት እላችኋለሁ ብሎ ነው የሚናገረው። አሁን እንግሊዘኛው verily verily I say unto you፣ እውነት እውነት እላችኋለሁ ይል ነበር። ይሄ ቋንቋ አይስማማም። ስለዚህ አንድ ይበቃል። አስረግጬ እነግራችኋለሁ፣ በእርግጥ እነግራችኋለሁ። ይሄ ጥሩ ነው። እግዚአብሔር እውነት እውነት ብሎ ሲናገር የራሱ ቋንቋ አለው። ደጋግሞ የሚናገርበት የራሱ እንትን አለው። ሰዎች ግን ቋንቋ መጽሐፍ ቅዱስ በቋንቋ አይገዛም፣ ቋንቋን ይገዛል እንጂ። የቋንቋ ስርዓት መጽሐፍ ቅዱስን ሊገዛው አይችልም። የምድራዊ ቋንቋ ስርዓት ግን ተርጓሚዎች አሁን በእንደዚህ አይነት አይ እንደዚህ እውነቱን አሜን አሜን ለገውምን okay አሜን አሜን ለገውምን እንደዚህ እውነት እውነት እላችኋለሁ ዝም ብላችሁ most assuredly አስረግጬ እነግራችኋለሁ አይደለም። አስረግጬ እነግራችኋለሁና እውነት እውነት እላችኋለሁ አንድ አይደለም። የሞት ቋንቋ ነው። ግን እንደዛ ነው ወገኖች። ስለዚህም እነዚህ እንደዚህ ይላሉ። ለምንድን ነው መጽሐፍ ቅዱስ ደጋግሞ እንደዚህ ይደግማል? አስረግጦ ነው የሚነግር። ልብ በል ልብ በል፣ ቅድም ካልያዝክ አሁንም እደግምልሃለሁ፣ ካላስክ አሁንም እደግምልሃለሁ፣ ካላሽ አሁንም እደግምልሻለሁ። ልብ በይ ልብ በይ ልብ በይ ስሚኝ ነው የሚለው እግዚአብሔር። ለዛ ነው ደጋግሞ የሚናገረው።
እነርሱም ደግሞ እንደዚህ ይላል፣ እነርሱም ለእነርሱም የነበሩ ሁሉ በሕይወታቸው ወደ ሲኦል ወረዱ፣ ምድሪቱ ተዘጋባቸው፣ ከጉባኤውም መካከል ጠፉ፣ ወደ ሲኦል ወረዱ። ምድር ዋጠቻቸው። የት ወዱ? ወደ ሲኦል ወረዱ። ሲኦል መሬት ውስጥ ነው ያለው አይደለም። እግዚአብሔር ሲነግረን በቃ ስትውጣቸው ይህ የእግዚአብሔር ፍርድ ነው። ይህ የዘላለማዊ የእግዚአብሔር ቁጣ ነው። እነዚህ ሰዎች ወደ ዘላለም እሳት ሄዱ ነው የሚለን። የት ላይ ነው ያነበብኩላችሁ? ኦሪት ዘሁልቁ 16 ከ31 እስከ 34። ኦሪት ዘሁልቁ 16 ከ31 እስከ 34። በዙሪያውም የነበሩ የእስራኤል ልጆች ሁሉ ከጩኸታቸው የተነሳ ምድሪቱ እንዳትውጠን ብለው ፈሩ፣ በረሩ በረሩ ይላል። ስለዚህ ዋጠቻቸው፣ ወደ ሲኦል ወረዱ ወረዱ። ስለዚህ ጌታችን ለኛ ሲል 3 ቀን 3 ሌሊት በምድር ልብ ሆነ። Okay፣ ምን ይላል? ነፍሴ ተጨነቀች አለ ጌታ ኢየሱስ። ነፍሴ ተጨነቀች። ወደዛ ልነር ነው አሁን። ብትፈቅድ ይህች ጽዋ ከኔ ውሰድ፣ ነገር ግን የእኔ ፍቃድ አይሁን ያንተ እያለ ይጸልይ ነበር። እንትኑን ጥቅሱን ልስጣችሁ። የሉቃስ ወንጌል 22 ከ41 እስከ 44። የሉቃስ ወንጌል 22 ከ41 እስከ 14። ብትፈቅድ ይህችን ጽዋ ከእኔ ውሰድ፣ ነገር ግን የእኔ ፍቃድ አይሁን ያንተ እንጂ እያለ ይጸልይ ነበር። ከሰማይም መጥቶ የሚያበረታ መልአክ ታየው። በፍርሃትም ሲጣጣር አጽንቶ ይጸልይ ነበር። ሌላ ቦታ ተጨነቅኩኝ አለ ጌታ ኢየሱስ። እየተዝናና ነው ውዴ ኢየሱስ እየተዝናና ነው እንዴ? እስላም ሆይ፣ እስላም የሆንክ ትሰማኛለህ? እየተዝናና ነው ኢየሱስ፣ እየተዝናና በጌተሰማኒ ሐሙስ ከሰዓት ወደ ተራራ ወጥቶ በዛ ሄዶ ሐሙስ ምን እያረገ ነው? እየተዝናና ነው። በፍርሃትም ሲጣጣር አጽንቶ ይጸልይ ነበር። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር። ወዙ ሲጸልይ የደም ላበት ያልበው ነበር። እየተዝናና ነው ኢየሱስ ነው። ሐሙስ እየተዝናና ነው ወይ? ሐሙስ ኢየሱስ እየተዝናና ነው። ምን እያረገ ነው? የምድር ልብ ውስጥ ነው የነበረው። ሐሙስ ነው ከምድር ልብ ውስጥ መግባት የጀመረው። ስለምን መጥቶ አገኛቸው? ተኝቶም አገኛቸው። ለምን ትተኛላችሁ አላቸው። Okay። ስለዚህ የተጨነቀ የተጣጣረ ሐሙስ እዛ ወጥቶ ስቃዩን ይበላ ነበር። ይነሳል። 3 ጊዜ ተነሳ፣ ወደቀ፣ እንደገና ተነሳ፣ ወደቀ። ይነሳል፣ አለፍ ብሎ ይጸልያል፣ ይወድቃል፣ አለፍ ብሎ ይጸልያል። የደም ላበት ያልበዋል። ምን እያረገ ነው ወገኖች? በቃ ዓርብ ተቀበረ፣ ዓርብ ተቀበረ አይደል? 3 ቀን 3 ሌሊት እጣትህን ትቆጥራለህ። እጣትህን እጣት ቆጠራ እጣትህን ስትቆጥር ለዘላለም ትኖራለህ። አሜሪካውያን እጣታችሁን ስትቆጥሩ ለዘላለም ትኖራላችሁ። የሰራዊት ጌታ እግዚአብሔር ሲመጣ ወደ ዘላለም እሳት ባህር ሲጥልህ ያኔ ጣትህን ትቆጥራለህ። ያኔ ጣትህን እንዳስቆጠረ ሰይጣን ያሳይሃል። አንተ የእስላም ማህበር ወገኔ ጣትህን የቆጠርከውን እዛ ዘላለም እሳት ባህር ውስጥ ስትወረወር ለዘላለም ስትነድ ጥርስህን ስታፋጭ ጥርስሽ ሲፋጭ ኦ መሐመድ አብሮህ መሐመድ ራሱ ዋይ ዋይ ሲል ያኔ ጣትህን የቆጠርከው ለካስ ጣትህን የቆጠርኩት ልክ አይደለም። ያ አላህ ያ አላህ ነው የምትለው ያኔ። ያ አላህ፣ አይ አላህ እዛ ታገኘዋለህ፣ ያኔ ታገኘዋለህ ታገኘዋለህ። የስህተት አምላክም የጨለማ አምላክም ሁሉም እዛ በገሃነም ይገኛል። ውዴ ግን መከራውን እየበላ ነው።
ሐሙስ መከራውን እየበላ ነው። ይነሳል፣ ይወድቃል፣ ይጸልያል። ይነሳል፣ ይወድቃል፣ ይጸልያል፣ ይጸልያል። ይህ ጽዋ ከኔ ይለፍ፣ ይህ ጽዋ ከኔ ይለፍ። ነፍሴ ተጨነቀች፣ ነፍሴ ተጨነቀች። ኢየሱስ ነፍሱ እየተጨነቀ እኮ ነው። ያ ማለት ያ ነው፣ ያ ነው ወገኖች። ይሄ ምን እያደረገ ነው? ኢየሱስ ምን እያደረገ ነው? ንገሩኝ። ሸፍነውም ፊቱን ይመቱት ነበርና በጥፊም የመታህ ማን ነው? ትንቢት ተናገር እያሉ ይጠይቁት ነበር። ሌላም ብዙ ነገር እየተሳደቡ በእርሱ ላይ ይናገሩ ነበር። የሉቃስ ወንጌል 22 64 እና 65። በጥፊ በመቃ ራሱን ይመቱት ነበር። እየተዝናና ነው ኢየሱስ። ውዴ እየተዝናና ነው። የናዝሬቱ ኢየሱስ የነገስታት ንጉሥ ኃያልና ብርቱ ገናና የሆነው የእግዚአብሔር ልጅ ለኔ እየከፈለልኝ ነው። ለኔ እየከፈለልኝ ነው። ዕዳ መክፈል የጀመረው ሐሙስ ማታ፣ ሐሙስ በጊዜ ጀምሮ ነው። ሐሙስ ቀን ጀምሮ ነው። የሉቃስ ወንጌል 23 11 እስከ 11 እና 12። ሄሮድስም ከሰራዊቱ ጋር ናቀው፣ ዘበተበትም። የጌጥ ልብስም አልብሶ ወደ ጲላጦስ መልሶ ሰደደው። ጲላጦስ ወደ ሄሮድስ፣ ሄሮድስ ወደ ታስሮ የተደበደበ ውዴ ወደ ጲላጦስ ስደደው፣ ወደ ጲላጦስ፣ ወደ ሄሮድስ ስደደው። ሄሮድስ ደግሞ እየተቀባበሉ ሄሮድስና ጲላጦስም በዛን ቀን እርስ በርሳቸው ወዳጆች ሆኑ። ቀድሞ በመካከላቸው ጥልና ጥል ነበረና የሰይጣን ሰራዊቶች እንኳን እርስ በራሳቸው ፍቅር ፈጠሩ በኢየሱስ ላይ። ኢየሱስን እያንገላቱ ኢየሱስን እየተቀባበሉት እንደ ዱላ ቅብብሎሽ እነሱ ይዝናናሉ። እነሱ ሰላም ፈጠሩ። አዎ በኢየሱስ ሲሆን ኢየሱስን ለማጣጣል ሲሆን እስላሙና ኤቲስቱ አንድ ነው፣ አንድ ነው። ከሃዲው መናፍቁና እስላም አንድ ነው፣ ሌላውም አንድ ነው። ምንም ቢሆን ምንም የሰው ልጅ በእግዚአብሔር ላይ የሚነሳው ሁሉ አንድ ነው። አንድ ሆኑ እነዚህ ሌቦች፣ እነዚህ ሁለቱ ንጉሶች የሚጣሉት ኢየሱስን ስላገኙ አንድ ሆኑ። አሃ በለው ተባብረን እንበለው። ኢየሱስን ጲላጦስ ገርፎ ሰደደው። ተቀብሎ ደግሞ ሄሮድስ ዘበተበት፣ እንትን አለው፣ መታው፣ ሰደደው። መቀባበያ ያረጉት። ኢየሱስ እየዘነጠ ነው፣ እየተዝናና ነው። አረ በቤተ መንግስት ነው። ውዴ መከራውን እየተቀበለ ነው። ውዳችን መከራውን እየተቀበለ ነው። ወገኖች የማቴዎስ ወንጌል 27 ከ27 እስከ 31። በዛን ጊዜ የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱት። ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱንም ገፈው ቀይ ልብስ አለበሱት። ከእሾህም አክሊል ጎንጉነው በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘባቱበት፣ ዘባቱበት። ሰራዊቱ ሁሉ ተፉበትም። መቃም ይዘው ራሱን መቱት፣ ተፉበት። መቃም ይዘው ራሱን መቱት፣ ደበደቡት በመቃም። ኢየሱስ እየተዝናና ነው። 3 ቀን 3 ሌሊት በምድር ልብ ይሆናል የሰው ልጅ። ይግባ፣ እውሩ አይገባውም፣ እኛ ግን ይገባናል። የከፈለልን አይኖቻችን የገለጠልን እኛ እንረዳዋለን። ዋጋው ትልቅ እንደሆነ ጌታ ኢየሱስ የነገስታት ንጉሥ ኃያልና ገናና ነው። እሱ የከፈለልኝ ትልቅ ነው፣ ትልቅ ነው። ኢየሱስ ለኔ የከፈለው ትልቅ ነው፣ እጅግ ትልቅ ነው። ውዴ ለኔ የተከፈለው። ከዘበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። በሐሞትም የተደባለቀበት የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። ሐሞት ሊያጠጡት አፉን እንትን እያሉ ራቁቱን ሲያረጉት፣ ልብሱን እንትን ሲሉበት፣ ይህ ሁሉ ስቃይና መከራ እየተቀበለን ነው ኢየሱስ። በዚህም ጊዜ በምድር ልብ ውስጥ ካልሆነ የት ነው የነበረው? በምድር ልብ ውስጥ ካልሆነ፣ የእግዚአብሔርን ፍርድ እየተቀበለ ካልሆነ የት ነው የነበረው? ይግባ እስላም ይግባ፣ atheist መናፍቅ ይግባ፣ የሰው ልጅ ሆይ ይግባ። ኢየሱስ የከፈለው ዋጋ ትልቅ ነው። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተካፈሉ፣ ራቁቱን ሰቀሉት። ዛሬ እኮ ማንረዳው የሰዓሊዎችን ኢየሱስ ስለምናውቅ ነው። ራቁቱን የተሰቀለውን ሳይሆን ልብስ አገልድመው ሰዓሊዎች የሰቀሉትን የሆሊውድን ኢየሱስ ስለምናውቅ ነው። ያንን ስለምናይ ነው። ያንን ስለምንከፋፈል ጣዖታችን የብዙ ክርስቲያን ጣዖት ስለሆነ ነው። ፈረንጅ እያመለክ የምትኖር ብዙ ክርስቲያን ፈረንጅ እያመለከ ይኖራል። ኢየሱስ ጌታ ነው። ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። መስቀል ላይ ከተሰቀለ በኋላ 3 ሰዓት ሰቀሉት። እስከ 6 ሰዓት ድረስ እየተሰቃየ እየተሰቃየ ቆየ። ከ6 ሰዓት እስከ 9 ሰዓት ደግሞ ጨለማ ሆነ። ምን ሆነ? ምን ሆነ? እንዴ ጨለማ ውስጥ እየተዝናና ነው ኢየሱስ? ዕዳ እየከፈለ አይደለም? በምድር ውስጥ ልብ ውስጥ አይደለም? ስቃይና መከራ እየተቀበለ አይደለም? ያን ሰዓት ሁሉ 6 ሰዓት ላይ መስቀል ላይ ሆኖ ምን እያረገ ነው? ዓርብ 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 ማታ፣ ቅዳሜ ማታ ብላ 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 መስሎሃል? አውቀሽ ሙተሻል አይደል? አውቀሽ ሙተሻል። በጨለማ ያሉ ሁሉ በጨለማ ይናገራሉ። እኛ ግን የበራልን የእግዚአብሔርን እውነት እንማራለን፣ እናውቃለን። ኢየሱስ ጌታ ነው። ስለዚህ ይህን ሁሉ ሲሆን ኢየሱስ ዕዳ እየከፈለ ነው። ይህን ሁሉ ሲሆን ዕዳ እየከፈለ ነው። የሚቀጥለውን እናያለን። ይህ ጽዋ ከኔ ይለፍ። ምንድነው ይህ ጽዋ? ጽዋው ምንድነው? ምንድነው የሚናገረው? ይህ ጽዋ ከኔ ይለፍ እያለ 3 ጊዜ ያቀረበው ምንድነው? ወደዛ እንሄዳለን። ይህ ጽዋ ከኔ ይለፍ። የማቴዎስ ወንጌል ምዕራፍ 26 ከ34 39 እና 42። ጥቂት ወደፊትም እልፍ ብሎ በፊቱ ወደቀና ይጸልይም ጸለየ። አባት ሆይ ቢቻልስ ይህ ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ደግሞም ሁለተኛ ሄዶ ጸለየና አባት ሆይ ይህ ጽዋ ከእቺ ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፍቃድህ ትሁን አለ። የማርቆስ ወንጌል 14:36 አባት ሆይ ሁሉ ይቻልሃል፣ ይህ ጽዋ ከኔ ውሰድ፣ ነገር ግን አንተ የምትወደው እንጂ እኔ የምወደው ይሁናል። ፍቃዱን ሊፈጽም የእግዚአብሔርን ፍቃድ ሊፈጽም ሊያከናውን ጌታ ስለመጣ ስለዚህ ጽዋ ይጸልያል። ይህ ጽዋ ምንድን ነው? ይህ ጽዋ ምንድን ነው? የሉቃስ ወንጌል 22:42 ብትፈቅድ ይህች ጽዋ ከእኔ ውሰድ፣ ነገር ግን የኔ ፍቃድ ሳይሆን ያንተ ፍቃድ እያለ ይጸልይ ነበር። ጽዋ ምንድነው? ይህ ጽዋ ጌታ አቦክሮ ይጸልይ ነበር። ምንድነው? ይህ ጽዋ ከኔ ይወሰድ፣ ይህ ጽዋ ከኔ ይላል። ምንድነው ይህ ጽዋ? ምንድነው? በሐሙስ ማታ ተራራ ላይ ወጥቶ እንደዚህ ደም እያላበው ስለ ጽዋ የሚጮህበት ምንድነው? ይህ ጽዋ መዝሙረ ዳዊት 75:8፣ መዝሙረ ዳዊት 75 ቁጥር 8 ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ ይላል አማርኛው። የተቀላቀለ ነው። የተቀላቀለ የተደባለቀ ጽዋ በእግዚአብሔር እጅ አለ። Hebrew ዕብራይስጡና እንግሊዘኛው እንደዛ ነው። Mixed wine፣ mixed wine የተቀላቀለ wine ይለዋል የ King James Bible። Hebrew ም እንደዛ ነው የሚለው።
ኦሪጂናሉ አማርኛው ለምን እንደዛ እንደተረጎሙት አላውቀውም። ጽዋ በእግዚአብሔር እጅ ነውና የተቀላቀለ የወይን ጠጅ ሞላበት። ከዛም ወዲያ አገላበጠው። የተቀላቀለው ነው የሚያገላብጠው። ነገር ግን አተላው አልፈሰሰም። የምድር ኃጢአተኞች ሁሉ ይጠጡታል። የምድር ኃጢአተኞች ሁሉ ይጠጡታል። የተደባለቀ የተቀላቀለ መራራ ጽዋ በእግዚአብሔር እጅ አለ። ይህንን ጽዋ ሁሉ ኃጢአተኛው ሁሉ ይጠጣታል። ወዶ ነው ይጠጣል። ኃጢአተኛው ሁሉ ሊጠጣ የተዘጋጀ ኃይለኛ ጽዋ በእግዚአብሔር እጅ አለ። አሁን አለ። በዚህ ሰዓት በእግዚአብሔር እጅ አለ። እግዚአብሔር ይዞታል። ይህን ጽዋ ለሰው ሁሉ እግዚአብሔር ያጠጣዋል። ለዘላለም ያጠጣዋል። ይጠጣል የሰው ልጅ ሁሉ። መራራ የተደባለቀ አተላ የሞላበት ርኩሰት የሞላበት ክፉ የሆነ መርዝ የሆነ ጽዋ እግዚአብሔር አዘጋጅቷል። ያን ኃጢአተኛ ሁሉ ይጠጣዋል፣ ይጠጣዋል። አገላበጠው፣ ነገር ግን አተላው አልፈሰሰም። የምድር ኃጢአተኞች ሁሉ ይጠጡታል፣ ይጠጡታል። ይህን ግን ለኛ ኢየሱስ ጠጣልን። ይህን ጽዋ ነው ጌታ ሆይ ጽዋ የኛ የማን ጽዋ? የኔ ያንተ የኃጢአት ይህ ሁሉ የኃጢአት ጽዋ። እግዚአብሔር አምላክ የከነዓን ሕዝቦች ሲያጠፋ ምን ሆኖ ነበር? ጽዋቸው ሞልቶ ነበር። ጽዋቸው ሞላ። ኢየሱስ ግን ምንድን አብርሃም ሳይኖር እኔ ነኝ ነኝ። አብርሃም ሳይኖር ድሮ እኔ ነኝ፣ እኔ ነበርኩ ይላል እግዚአብሔር አይልም። ነበርኩ አይልም። ለምን? ሁሌ ነዋ ያለው። በቃ እኔ እንደዚህ አልፎብኛል፣ ነበርኩ ማለት አልፎብኛል ማለት ነው። ጊዜው እግዚአብሔር ጊዜ አይለውጠውም፣ ያው ነው። እኔ ነኝ ነው። ትናንትም እኔ ነኝ ነው፣ ነገም እኔ ነኝ ነው፣ ሁሌም ያው ነኝ ነው። እኔ ነኝ ነው። እኛ ነን እኔ ነበርኩ እንደዚህ እንደዚህ ነበርኩ ምንለው። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር አምላክ አስቀድሞ ያያል፣ ስለዚህ አጠጣኋቸው ይላል። ትንቢተ okay ቁጥር 20 ላይ ነገስታትንም ሁሉ አለቆችንና ጋዛንም አስቀሎንንና ጋዛንም አቃሮንም ያዛጦንም ቅሬታ ሁሉ አጠጣኋቸው ይላል። አንተም የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በመካከላችሁ ከምሰደው ሰይፍ የተነሳ ጠጡ፣ ስከሩም፣ አስታውኩም፣ ውደቁም፣ ከእንግዲህ ወዲህ አትነሱም በላቸው። ይጠጡ ዘንድ ጽዋውን ከእጅህ ለመቀበል እምቢ ቢሉ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ፈጽማችሁ ትጠጣላችሁ በላቸው። አልጠጣም ነው የሚለው ማለት ትጠጣለህ። አልጠጣም ነው የምትይ፣ ትጠጫለሽ። የሰራዊት ጌታ እምቢ ቢሉ ንገራቸው አለው። የሰራዊት ጌታ ደንግጓልና ይህንን ጽዋ ትጠጣ አላችሁ። እምቢ ካሉ ወደህ ነው ወይ የምትጠጣው? አጠጣሃለሁ አፍንጫህን ይዤ ነው የሚለው የሰራዊት ጌታ። አፍንጫውን ይዞ አስገድዶ ከእግዚአብሔር ወንበር አልጠጣም የሚል የለም። ይሄ ፍርድ ኢየሱስ ይህንን ጽዋ ጠጦላችሁ ከሆነ አቤት አቤት የኔን ጽዋ ጠጦልኛል። ሃሌሉያ ሃሌሉያ። ኢየሱሴ ጠጣልኝ፣ ኢየሱሴ ጠጣልኝ። አንተ እስላም ጠጦልሃል? ካልጠጣልህ ትጠጣታለህ። ጠጦልሻል? ካልጠጣልሽ ኢየሱስ እያለቀሰ የመከራውን እያየ ያንን ጽዋ ጠጦልሽ ከሆነ ጠጦልሻል። ደስ ይበልሽ፣ እልል በይ፣ ፈንድቂ፣ ዝለይ በደስታ ሃሌሉያ፣ በደስታ ዝለይ። ኢየሱስ ያን ጽዋ ጠጦልሽ ከሆነ አቤት አቤት እድለኛ ነሽ። ያን ጽዋ ኢየሱስ ጠጦልህ ከሆነ አቤት አቤት እድለኛ ነህ። ካልጠጣውስ ትጠጣታለህ፣ ትጠጣታለህ። አልጠጣም ነው የምትለው? የሰራዊት ጌታ እንደዚህ ይላል፣ እምቢም ካሉ ይጠጡ ዘንድ ጽዋውን ከእጅ ለመቀበል እምቢ ቢሉ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ፈጽማችሁ ትጠጣላችሁ በላቸው።
እኔ ነግራችኋለሁ፣ ፈጽማችሁ ትጠጣላችሁ። ኢየሱስ ካልከፈለላችሁ፣ ኢየሱስ ካልጠጣላችሁ፣ ኢየሱስ በምድር ልብ ውስጥ ሆኖ 3 ቀንና 3 ሌሊት ዕዳችሁን ካልጠጣ እናንተ ትጠጣላችሁ፣ ትጠጣላችሁ፣ ትጠጣላችሁ። መራራ ጽዋ ለዘላለም በገሃነመ እሳት ወደ እሳት ባህር ትጣላላችሁ። በዛም ዋይታና ልቅሶ ጥርስ ማፋጨት ይሆናል። ይህ ይጠብቃል። ኢየሱስ ግን ይከፍልላችሁ ዘንድ ዛሬ ወደ እርሱ ኑ። ጌታ ሆይ ጠጣህልኛል፣ ጠጣልኝ፣ አንተ ውሰድ የኔን ጽዋ፣ ይህን ጽዋ ውሰድ፣ አለበለዚያ ይህን ጽዋ እኔ መጠጣት አልፈልግም የምትሉ ካላችሁ ዛሬ ፈጥናችሁ ተስማሙ። እስላምም ሁን የፈለግከውን ፈጥነህ ወደ ክርስቶስ ና፣ ተስማማ፣ ጠጣልኝ በለው። ስለዚህ ባጭሩ ጌታችን ኢየሱስ ክርስቶስ 3 ቀንና 3 ሌሊት ሲል የኛን ጽዋ እየጠጣው ሐሙስ ጀምሮ ነው። ሐሙስ ቁጥር ከዛ እንግዲህ እጣት መቁጠር ከፈለክ አሁን ደግሞ ትንሽ ጨምረህ ቁጠረው። ሐሙስ ቀን ሐሙስ ለዓርብ አንድ ማታ፣ ዓርብ ለቅዳሜ አንድ ማታ፣ ቅዳሜ ለእሁድ አንድ ማታ፣ 3 ሆነልህ። እንኳን ደስ አለ። ይኸውልህ ብዙ መጽሐፍ ቅዱስን ወረወሩ አይደል? ይሄ እውርነት ነው። መጽሐፍ ቅዱስን የምንከተለው ስለገባን ሁሉም በሙሉ ስለገባን አይደለም። አይምሰለን፣ አይደለም፣ እንደሱ አይደለም። የእግዚአብሔር ቃል ስለሆነ ስለማይገባንም ነው። ኢየሱስ ጌታ ነው። ግን አምላካችን የምሕረት አምላክ ነው። የምሕረት አምላክ ነው ኢየሱስ። ጌታ ኢየሱስ የምሕረት አምላክ ነው። ስለዚህ ተመለሱ፣ ወደ እርሱ ኑ። ግራ የምትጋቡትን ተው፣ ወደ ኢየሱስ ክርስቶስ ኑ። ጥቅሱን አይታችሁታል። እዛ ላይ እስላሙ እየቆጠረ እንትን ያለውን ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። ኢየሱስ ጠጥቶልናል። አሜን። ከጠጣልን አሜን። ከጠጣልን አሜን። Okay፣ አንድ ቦታ አነብና ጸልያለሁ፣ ጨርሳለሁ። ሰባቱንም ጽዋዎች ራእይ 17 ራእይ 17 መጽሐፈ ራእይ 17 ሰባቱንም ጽዋዎች ከያዘው ከሰባቱ መላእክት አንዱ መጥቶና በብዙ ውሃዎች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳይሃለሁ። የምድር ነገስታት ከእርሷ ጋር ሴሰኑ፣ በምድር የሚኖሩ ከዝሙቷ የወይን ጠጅ ሰከሩ ብሎ ተናገረኝ። በመንፈስም ወደ በረሃ ወሰደኝ። የስድብም ስሞች በሞሉበት 7 ራሶችና 10 ቀንዶች ባሉት በቀይ አውሬ ላይ አንዲት ሴት ተቀምጣ ነበር። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቁዎች ተሸልማ ነበር። በእጇም የሚያስጸይፍ ነገር የዝሙትም ርኩሰት የሞላባት የወርቅ ጽዋ ያዘች። በግንባሯም ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት ተብሎ ተጻፈ። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ላይ ደም ሰክራ አየኋት። ባየኋትም ጊዜ እጅግ ታላቅ ድንቅ አደነቅኩ። መልአኩም አለኝ፣ የምትደነቅ ስለምንድር ነው? የሴቲቱም ምስጢር የሚሸከማትም 7 ራሶች ቀንዶችም እያለ ይናገራል። ከዛ ዝቅ ስትሉ ጽዋዋ ሞላ፣ ጽዋ ሞላ፣ ጽዋ ጠጣች። የእግዚአብሔር ጽዋ። እቺ ጋለሞታ ሴት፣ እቺ የቅዱሳንን ደም የጠጣች የጠጣች ሁሉ ጽዋ ሞልቶ ትጠጣለች ይላል። ትጠጣለች። እግዚአብሔር ከእሷ ጋር ከነ ልጆቿ ትጠጣለች። ከእስላሙ ጋር ትጠጣለች። ከሃይማኖተኛው ሁሉ ጋር ትጠጣለች። ትጠጣለች። ሃይማኖተኛ የሆንክ ሁሉ ትጠጣለህ፣ ወደህ አይደለም። ስለዚህ ዛሬ ተጣረቅ፣ ወደ ኢየሱስ ነው የሚያድነው ኢየሱስ ነው። መጽሐፉ አይቃረንም በፍጹም። የውዳችን ቃል ፈጽሞ ተቃርኖም አያውቅም፣ አይቃረንም። ዝም ብለህ እጣትህን እየቆጠርክ በእግዚአብሔር ላይ ራስህ ፍርድ ውስጥ አትግባ፣ አትፍረ፣ አይፈረድብህ።
የእሳት ራት ወይ ለምን ወደ እሳት ትሮጣለህ? እዴ ለምን ትሮጫለሽ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ሐሙስ ያን ሁሉ ሲሆን ለኛ እየጠጣልን ነው። ጽዋው እፊቱ ላይ ድቅን ብሎ እየታየው ይለፍ፣ ይህ ጽዋ ሁሉ መራራ ጽዋ፣ ያን ሁሉ ጽዋ ጠጣው። ኃጢአተኛ ሁሉ ይጠጣል። ለምን? ኢየሱስ ያልጠጣለት ሁሉ በመጨረሻ ይጠጣል። እኛ ግን አንጠጣም። ለምን? የሰራዊት ጌታ እግዚአብሔር ኢየሱስ አማኑኤል ጠጥቶልናል። ኢየሱስ ጠጥቶልናል። ኢየሱስ ጠጥቶልናል። ኢየሱስ ጠጥቶልናል። ኢየሱስ ጠጥቶልናል። አሜን። ኢየሱስ ጌታ ነው። ስሙ ይክበር። ክብር ለስሙ ይሁን። በሌላ ፕሮግራም እስክንገናኝ ድረስ ጌታ ከእናንተ ጋር ይሁን። ይሄ ነው እንግዲህ። ጥያቄ ካላችሁም ላኩልኝ። አጥኑ የእግዚአብሔርን ቃል፣ እናጥና፣ እንበርታ፣ እግዚአብሔርን እንፈልግ። በጌታ በጣም ወዳችኋለሁ። ሰላም ሁኑልኝ። የጌታ ጸጋ ከእናንተ ጋር ይሁን።